የተቀባ ሰው እኔ የተቀባው ነኝ ብሎ አይፎክርም፣ አያወራም። ሌላ ምልክቱን እንገራችሁ። እግዚአብሔር የቀባቸውና የጠራቸው ሰዎች እኔ እኮ የተጠራው ነኝ አይልም። መጠራቱን የሚናገር መድረኩ ነው። የእግዚአብሔርን ቃል አብረን እንድንካፈል እፈልጋለሁና መጽሐፍ ቅዱሳችሁን የያዛችሁ አንደኛ ሳሙኤል ምዕራፍ 16ን አውጥተን አብረን እንድናይ እፈልጋለሁኝ። ምዕራፍ 16። ዛሬ የማካፍላችሁ ሀሳብ ቢኖር ስለ መቀባት ነው። በአጭሩ ትንሽ እና ስለ ቅባት እና የቅባት ባህሪ በዛ ዙሪያ ማውራት እፈልጋለሁኝ። ምዕራፍ 16 ቁጥር 12ን ላንብብላችሁ። ልኮም አስመጣ፣ እርሱም ቀይ ዓይኑም የተዋበ መልኩም ያማረ ነበር። ስለ ዳዊት ነው፣ ከላይ ስላልጀመርኩ ነው። እግዚአብሔርም ይህ ነውና ተነስተህ ቅባ አለው። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔር መንፈስ ከዛ ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማቴም ሄደ ይላል። ልኮም አስመጣው፣ እርሱም ቀይ ዓይኑም የተዋበ መልኩም ያማረ ነበረ። እግዚአብሔርም ይህ ነውና ተነስተህ ቅባው አለው። ርዕሴ ተነስተህ ቅባው የሚል ነው። በዚህ ስፍራ ላይ የምንመለከተው የእግዚአብሔር ቃል የምናገረው ስለ ዳዊት ነው። ስለ ዳዊት ነው። ንጉሥ ዳዊት የተቀባበት ጊዜ ለእስራኤላኖች በጣም አስቸጋሪ ወቅት ነበር። ለምን? ከዳዊት በፊት የተቀባ ሳኦል አስቸጋሪ ፈተና ገጥሞ ስለነበር፣ በተቀባ ደረጃና ልክ መሄድ ስላቃተው፣ ከእግዚአብሔር ሐሳብና ፈቃድ ስለወጣ፣ እስራኤላኖች ደግሞ ንጉሥ ያስፈልጋቸው ስለነበረ እግዚአብሔር አምላክ በሳኦል ፋንታ ዳዊትን ሲቀባ እንመለከታለን። ሳኦል ከእግዚአብሔር ሐሳብና ፈቃድ የወጣበት ዋና ምክንያት ሰውን በመስማቱ ነው። ሰውን በመስማቱ ቅባቱ በጣም አስገራሚ በሆነ መንገድ ነው እግዚአብሔር የለየውና የጠራና መጠራቱንም በቅባት ያረጋገጠለት፣ መንፈሱንም በሱ ላይ ያመጣው። ነገር ግን የቅባቱ አገልግሎት ጥንቃቄ እንደሚያስፈልግ የገባው አልመሰለኝም። ሰዎችን ማድመጥ ጀመረ። ወደ ጦርነት በሚሄድበት ጊዜ ታላላቆችን፣ ቀደም ሲል የነበሩትን ሰዎችን መስማት ተገቢ ቢሆንም፣ እንዳትረሱ ነገር፣ ተገቢ ቢሆንም ግን እግዚአብሔር ደግሞ ከሌለበት በጣም አስቸጋሪ ይሆናል ማለት ነው። እግዚአብሔር ጠላቶችን ሁሉ ጨርስ ብሎ ላከ። እሱ ግን ከጠላት እርም በማስቀረቱ፣ አስቀርቶም ደግሞ ለእግዚአብሔር እሰዋለሁ በሚል ሰበብ የእግዚአብሔርን ትእዛዝ በመሻሩና በማለፉ እግዚአብሔር አምላክ ይሄን ሰው ስንቆ እንመለከታለን። ቀደም ስለነበሩ ሰዎች ነበሩ እና ስርዓቱንም አካሄዱም አንዳንድ ነገር የነገሩት፣ መታዘዝ ከመስዋዕት ይበልጣል የሚል ድምፅ ደግሞ መጣ ባለመታዘዙ። እና ባጭሩ ያ አስገራሚ የሆነ ቅባት አንደኛ ሳሙኤል ምዕራፍ 10 ላይ የምትመለከቱት ግሩም የሆነ የቅባት አካሄዱና የተካፈለው መንፈስ የተለየ ሆኖ እያለ ያ መንፈስና ያ ጸጋ ረጅም መንገድ ያልሄደበት ዋና ምክንያት እንዳልኳችሁ ባለመታዘዙ፣ ሰዎችን ደግሞ በመስማቱ ነው። እና እግዚአብሔር መቼ ሰው አጣምና ወደ እሴይ ቤት መጣ። ወደ እሴይ ቤት መጣና እግዚአብሔር ዳዊትን አየ። እንደ ልቤ የሚሆነውን የእሴይ ልጅ አግኝቻለሁና ሂድና ቀባ ብሎ እንደገና ለሳሙኤል ተናገረ። ሳኦልንም የቀባ በሳሙኤል አማካይነት ነበር። ዳዊትንም የቀባ በሳሙኤል አማካይነት ነው። የሳኦል መሰበር ለሳሙኤል በጣም በጣም የልብ ሐዘን ነበረ። ጥሩ ጥሩ አልተሰማውም ነበር። እና ቢሆንም ግን እግዚአብሔር ደግሞ ታውቃላችሁ፣ እግዚአብሔር አንድ ጊዜ እድል ይሰጣል። እና እግዚአብሔርን እንደ እግዚአብሔርነቱ ማክበር ካቃተን አንዴ ካለፈ አለፈ ነው። ደጋግሞ እንኳን ብጠይቅ፣ ምሕረት እንዲደረግለት ብለምን አልሆነም። እግዚአብሔር አምላክ shift ሲያደርግ እናያለን። ወደ እሴይ ቤት ሲመጣ እንመለከታለን ማለት ነው። እና ወደ እሴይ ቤት በሚመጣበት ጊዜ እግዚአብሔር ዳዊትን ያየው እንዴት አይነት እይታ ነው አየ ብላችሁ ካላችሁ፣ እንደ ልቤ የሚሆነውን የእሴይን ልጅ ነው አለ። የዳዊት ልብ እንደ እግዚአብሔር ልብ ነበረ። ልቡ የእግዚአብሔር ልብ ነበር። እንደ ልቤ የምታዘዝ ማለት ነው። እኔን የምታዘዘኝ፣ እኔ የማስበውን የሚያስብ፣ እኔ አድርግ የምለውን የሚያደርግ ይህንን ሰው አግኝቻለሁ፣ እሱን ቀባ አለው። እና ከዛ ሳሙኤል እንደ ልማዱ ወደዚህ ቤተሰብ ወደ እሴይ ቤት ይመጣል እና እሴይ ልጆችን ሁሉ ያሳልፋል። የምታውቁት ታሪክ ነው። እና እግዚአብሔር አምላክ አልቀባውም አልቀባውም ወይም ደግሞ አልፈለኩም አልመረጥም አልመረጠም እያለ መጨረሻ ላይ እግዚአብሔር አምላክ የሚመርጠው ብላቴና እስኪመጣ ድረስ መጠበቅ ነበረባቸውና እሴይ ያሳለፋቸው ልጆች ሁሉ ሲያልቁ ከቤቴ የቀረ አለ ወይ ሲል ታናሹ ገና በጎች ይጠብቃል አለ። የእግዚአብሔር ዓይን በታናሹ ላይ ነበረ። ወገኖቼ ትልቅም ትንሽም የሚያደርግ የእግዚአብሔር ዓይን በእናንተ ላይ ሲሆን ነው። ዛሬ እጸልይላችኋለሁ። የማንም ዓይን በእናንተ ላይ አይሁን፣ የእግዚአብሔር ዓይን በእናንተ ላይ ይሁን። በናዝሬቱ በኢየሱስ ክርስቶስ ስም የእግዚአብሔር ዓይን በላችሁ ላይ ይሁን። የእግዚአብሔር ዓይን ያገኛችሁ፣ የእግዚአብሔር ሐሳብ ያገኛችሁ። እና የእግዚአብሔር ዓይን በሌሎቹ ላይ አልነበረም። ይሄ ነው ችግሩ። በዚህ በብላቴና ላይ ግን የእግዚአብሔር ዓይን ነበረ እና ትንሹ በጎች ይጠብቃል ሲባል አምጣው ነው የተባለው። እና መጣ። ከመጣ በኋላ እግዚአብሔር ይህ ነውና ተነስተ ምን አድርግ አለ? ቅባው አለ። በቃ ይሄን ነው የሚፈልገው፣ ይሄ ነው የተመረጠው፣ ይሄ ነው የተጠራው። ተነስና ቀባልኝ አለው። ቅባቱን በላዩ ላይ ሲያፈስታላችሁ። እግዚአብሔር አምላክ ልብን ያያል። እስኪ ልብ በሉ አንድ ጊዜ እግዚአብሔር አምላክ በሉ ጩና ልብን ያያል። ሰው ምን ያያል? ፊትን ያያል። እግዚአብሔር ምን ያያል? ልብን ያያል። የሰውን ልብ ያያል እግዚአብሔር አምላክ። እግዚአብሔር መልክን አይ መልክ አይቶ ነበረ ሰዎች፣ ቁመትን አይቶ ነበረ ሰዎች። እና እግዚአብሔር አምላክ ኤልያብን እኮ ሊቀባ ነበረ። መልኩ በጣም ያማረ ረጅምም ስለነበረ እግዚአብሔር እንደዚህ ያለ ሰው እንደሚያይ እግዚአብሔር አያይምና ናኩት ነው ያለው። ናኩት አለ። እና ለምንድን ነው የናቀ ብትሉ እግዚአብሔር በኤልያብ ውስጥ የተመለከተው ነገር ነበረ። ኤልያብ ደግሞ በጣም አስቸጋሪ እንደሆነ የምትመለከቱ ዳዊት ስንቅ ለማድረስ በደረሰ ጊዜ በመጣ ጊዜ የተሳደበው ስድብ ታላችሁ። ዳዊትን እንዴት እንደሰደበ ታናሽነቱን undermine አድርገው እንዴት እንደናቀው ታላችሁ፣ እንዴት እንዳሸማቀቀው ታላችሁ። ያንን ያያል እግዚአብሔር። እግዚአብሔር ልብ ያያል። እህቶችና ወንድሞቼ አገልግሎት የልብ ንጽህና ነው። አሜን በሉስ። ብልጠት አይደለም፣ የልብ ንጽህና ነው። ሰው ማንም ሰው ቢሆን እግዚአብሔርን ለማገልገል በተለይ ስለ አገልግሎት ነው ዛሬ ማወራው። እግዚአብሔርን ለማገልገል ብልጠት አይደለም የሚያስፈልገው፣ ቴክኒክ አይደለም የሚያስፈልገው፣ ኔትወርክ አይደለም የሚያስፈልገው። የሚያስፈልገው የእግዚአብሔር እጅ ብቻ ነው። አሜን ሃሌሉያ። እስኪ አሜን በሉ አንድ ጊዜ። ኔትወርክም አያስፈልግም። እርግጥ እውነት ነግራችኋለሁ። ለመስላችሁ ኔትወርክን የሚያመጣ የእግዚአብሔር ቅባት ስለሆነ አሜን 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 ትላላችሁ ወገኖች ወይ? የትኛውም connection ኖች፣ የትኛውም ኔትወርኮች፣ የተለያየ ነገር ብዘረጋ እግዚአብሔር አብሮ ከሌለ የሚሆን ነገር የለም። የሚሆን ነገር የለም። እግዚአብሔር አብሮ ግን ካለ፣ እግዚአብሔር ግን ከመረጠ፣ ማንም ባይቀበል፣ ማንም ብንቅ፣ ማንም ብተች፣ እግዚአብሔር አናት ያደርጋል። አናት እንጂ ጅራት አያደርግም። አሜን ነው ወይ? ታላላቆች እያሉ ታናሹን የመረጠበት ምክንያት ምንድን ነው? የልብ ጉዳይ ነው። የልብ ንጽህና ነው። ልቡ ንጹህ ነበረ። ክፉ ሰው አልነበረም ዳዊት። የዳዊትን ንጽህና ታያላችሁ። ወደፊትም ቢሆን የሚያሳድደውን ሳኦል እንዴት ምሕረት እንዳደረገለት እግዚአብሔር በቀባ ሰው ላይ እጁን የሚያነሳ ንጹህ አይሆንም፣ ይሄ ሰው በእጄ አይሞትም እንዴት እንዳለ ከአንድም ከሁለቴ በእጁ አልፎ ተሰጥቶ እያለ እኔ ግን አልገለውም አለ፣ አልነካውም አለ። ለምን ቢባል እግዚአብሔር በቀባ ሰው ላይ እጁን የሚያነሳ ምን አይሆንም አለ። ምን ማለት ነው? መቀባቱንም እውቅና ሰጥቶታል። በቃ ሳኦል የተቀባ ነበር፣ ልክ ነው። የተቀባ ሰው ነበር። መቀባቱን አላናናቀውም። ዛሬ እግዚአብሔር ተለይቶታል ብሎ አልናቀውም። ዛሬ እግዚአብሔር አገልጋይ አይደለም ብሎ አልናቀውም። ቅባቱን እውቅና ሰጥቶታላችሁ። እግዚአብሔር ልብን ያያል፣ ልበ ንጹሐኖችን ደግሞ ይቀባል። አሜን። እስኪ አሜን ሃሌሉያ። በልባቸው ንጹሐን የሆኑ ሰዎች ወይ እግዚአብሔርን ያገኙታል ወይ እግዚአብሔር ያገኛቸዋል። ዣጋዲና ሃላቦስ ሀረ ሃሌሉያ። ወይ እግዚአብሔር ራሱ ያገኛቸዋል፣ ወይ እነሱ ራሳቸው እግዚአብሔርን ያገኛሉ። ምን ብለው? ካልዳሰስከኝ አልለቅም፣ ካልባረከኝ አልለቅም። አረ አሜን ሃሌሉያ። ዛሬ በዚህ ጊዜ እነግራችኋለሁ፣ መንፈስ አሁን መጣ። ሃሌሉያ። የምነግራችሁ እውነት ይሄ ነው። እግዚአብሔር ዛሬ ሰዎችን ያስነሳል። የሚነሱ ሰዎች ይኖራሉ ዛሬ።
ልበ ንጹሐኖች አላችሁ፣ እግዚአብሔር የምትወዱ አላችሁ። አምላካችሁ ስለወደዳችሁ ዋጋ የከፈላችሁ፣ ከወገናችሁ የተለያችሁ፣ ከቤተሰብ የተለያችሁ፣ ስለ እምነታችሁ ዋጋ የከፈላችሁ እግዚአብሔር ከክብር ወደ ክብር ያሻግራችኋል። ጮኻችሁ አሜን በሉ አንድ ጊዜ። አላችሁ አላችሁ። እውነት ነግራችኋለሁ። ንጹሐን በጠላት እጅ አይወድቁም። አሜን። በእግዚአብሔር እጅ ይወድቃሉ። አሜን ነው ወይ? ኧረ አሜን ሃሌሉያ። ታናሹን አከበረ የሰራዊት ጌታ እግዚአብሔር። ታላላቆቹ አለ ታናሹ አለ ልቡ እንደኔ ልብ ነው አለ። መንፈሱ እንደኔ መንፈስ ነው አለ። ቅናቱ እንደኔ ቅናት ነው አለ። ለዚህ ነው መጨረሻ ላይ ካያችሁ ምን ይላል እግዚአብሔር ቃል? ዳዊትም ይላል በራሱ ዘመን፣ በማን ዘመን? የእግዚአብሔርን ፈቃድ ካገለገለ በኋላ ምን ሆነ ይላል? አንቀላፋ። በቃ አሜን ነው ወይ? አሜን ትላላችሁ? እስከ ሽምግልናው ድረስ እግዚአብሔር ተጠቀመበት። ማን ነው አሜን የሚለው ዛሬስ? እግዚአብሔር የሚያከብሩትን ያከብራቸዋል። ዳዊት ክፉ ልብ የለውም። ዳዊት የምሕረት ሰው ነው። ዳዊት ንጹህ ሰው ነው። ዳዊት ቅን ሰው ነው። ምንም እንኳን በዚህ ዘመን ይህ ዘመን ለቅኖች የማይሆን ዘመን እንኳን ቢሆን፣ ይህ ዘመን ብልጥ እንድትሆን፣ smart እንድትሆን፣ እባብ እንድትሆን የሚያደርግ አሰራር በምድሪቷ ላይ ቢኖርም፣ የተንኮል አካሄድ፣ የአመፅ አካሄድ፣ የክፋት አሰራሮች ቢኖሩም እነግራችኋለሁ፣ የሚሻለን ግን የክርስቶስ በግ ሆኖ መቀጠል ነው። ማነው ጮ አሜን የሚል ዛሬ? ዘመኑ የጨለመ ይሁን፣ ክፉ ይሁን፣ እባብ ይብዛ፣ አመፅ ይብዛ፣ ዛሬም ሃሌሉያ የኢየሱስ ክርስቶስ ልጆች ነን። የዋሆች፣ ቅኖች፣ ገሮች ልንሆን ተጠርተናል። ይሄ አገልግሎታችን ነው። ለጌታ ክብር አምጡ አንድ ጊዜ አሜን። ዘመኑ የብልጦች ዘመን ይመስላል። የስማርቶች ይመስላል። ቴክኒከኞች፣ ምላጮች በጣም ቀና ቀና ያሉበት ዘመን ይመስላል። የዋህ የሆኑ፣ ቅን የሆኑ የሚረገጡበት፣ እንደ ሞኝ የሚቆጠሩበት ዘመን ሊሆን ይችላል። እዚህ ቤት ግን የምሰራው የትኛው መሰላችሁ? Smart ነቱ አይሰራም። የክርስቶስ በግ መሆን ይመርጣል። እሱ ይሰራል የሚል ጮ አሜን በለ ዛሬ። ማነው አሜን የሚል ዛሬ? እንደ ክርስቶስ የዋህ መሆን፣ እንደ ክርስቶስ ቅን መሆን፣ እንደ ክርስቶስ ገር መሆን። ማነው አሜን የሚል ዛሬ? እግዚአብሔር ቅኖችን ይወዳል። ዳዊትን እንደ ልቤ የሆነውን አገኘዋል። ከዛስ ይህ ነውና አለው። አሜን። ያልመጣ ድም ሌላ ይሄ ነውና ተነስተህ ምን አድርጋል? ቀባው። ይህ ቅባት ለዚህ ሰው ይገባል አለ። ይህ ቅባት ለዚህ ሰው ያስፈልጋል አለ። ዓይኔ ያረፈበት ይሄ ሰው ነው አለ። የዋህ የሆነ ሰው ይሄ ነው አለ። ሌላ አጀንዳ የሌለው ሰው ይሄ ነው አለ። ይህ ነውና ተነስተህ ምን አድርግ? ቅባው። ኢየሱስ ያድናል ለዘላለም። እግዚአብሔር ምንጊዜም ቢሆን ምንጊዜም ቢሆን ልንገራችሁ፣ የወንጌልን ስታንዳርድ ማስጠበቅ የሚችሉ፣ የወንጌልን ክብር መኖር የሚችሉ ምን አይነት ሰዎች ናቸው ብትሉ፣ በቅንነት ክርስቶስን የሚከተሉ፣ የየዋህነት መንፈስ፣ የቅንነት መንፈስ፣ የገርነት መንፈስ፣ የፍቅር መንፈስ፣ ከኔ ይልቅ ወንድሜ ለሚሉ፣ ከኔ ይልቅ እህቴ ለሚሉ፣ ኧረ አሜን ሃሌሉያ። ሰውን የቀበሩ የማይኖሩ፣ ሰውን ከመንገድ ያስወጡ የማይኖሩ፣ ነገር ግን የወደቀውን የሚያነሱ፣ የጠፉትን የሚሰበስቡ፣ የተናቀውን የሚያከብሩ በዚህ ዘመንም እግዚአብሔር ቀብቶ ያስነሳል። ጩና አጠገብ ያለ ሰው ይነሳል ብሎ፣ ሰው ይነሳል፣ ሰው ይነሳል። በኢትዮጵያ ሰው ይነሳል። ማነው አሜን የምለው ዛሬስ? ምን አይነት ሰው ይነሳል? እግዚአብሔር የሚከብርበት፣ ልቡ አምላኩን የሚሰማ፣ ለልዑል እግዚአብሔር የሚገዛ፣ ለስከደመጀነህ ለለቦሪያ የእግዚአብሔር ባሪያ የሚሆን፣ ሰዎችን የማይፈራ፣ ዘመንን የማይፈራ፣ እግዚአብሔርን የሚፈራ፣ እንደተገለጠለት የሚያወራ ያ መልእክተኛ በዚህ ዘመን እግዚአብሔር ያስነሳቸዋል። የሆነ ለእናንተ ይታያችሁ እንደሆነ አላውቅም። የሆነ አንድ የሆነ የ smart ነት መንፈስ በቤተ ክርስቲያን ነው የምነግራችሁ። የብልጣብልጥነት አካሄድ እግዚአብሔር በቃ ያለው ይመስለኛል። በቃ እግዚአብሔር በቃ ያለበት። አሜን ትላላችሁ ወይ ዛሬ?
ሰዎችን በመያዝ፣ በገንዘብ ኔትወርክ፣ ዝናን በመፈለግ፣ አንዱ ላይ ተንጠልጥሎ ለማደግ፣ አንዱ ላይ ተንጠልጥሎ የሆነ ቦታ ለመድረስ smart ነት የሚመስለው አካሄዶች ብታምኑም ባታምኑም እግዚአብሔር ከከፍታ ላይ ያወርዳቸዋል። የወረዱ ይወጣሉ። እስኪ አሜን ሃሌሉያ። የተረሱ የሚመስሉ፣ የወደቁ የሚመስሉ፣ የማይነሱ የሚመስሉ እግዚአብሔር እጥፍ ቀብቶ ያስነሳቸዋል። ቅባት ይመጣል። አሜን በልስ። አጠገባቸው አለ ይህ ዘመን በሉ ንኩትና የመቀባት ዘመን ነው በሉት። የሰው ኃይል የማይሰራበት፣ የሰው ጥበብ የማይሰራበት፣ የሰው ጉልበት የማይሰራበት፣ መለኮታዊ የሆነ የእግዚአብሔር ክንድ የሚገለጥበት፣ የእግዚአብሔር ኃይል የሚመጣበት፣ የእግዚአብሔር ግርማ የሚገለጥበት ይህ ዘመን ነው። አሜን በል ዛሬስ እስኪ አሜን በል ሃሌሉያ። ትንቢት በጥናት አይሆንም። በጥናት ትንቢት አይሆንም። ከእንግዲህ በኋላ ትንቢት የሰው ልብ በማየት አይሆንም። ኔትወርክ በመፍጠር አይደለም። ትንቢት እንዲሆናል ከእንግዲህ በኋላ ፍጥረት ተቀበለ አልተቀበለ፣ ሰማ አልሰማ፣ ተገዛ አልተገዛ፣ ልዑል ከሰማይ ይናገራል። Wow ሃሌሉያ! እግዚአብሔር ከሰማይ ይናገራል። አምላኬ ከሰማይ ይናገራል። ኧረ አሜን ሃሌሉያ! የነገስታትን ጉልበት የሚፈታተኑ፣ ገንዘብ አእምሯቸውን የዘጋባቸውን የሚፈታተኑ፣ የሚነቀንቁ፣ ይኸውላችሁ የምድር ጆሮ ሁሉ የሚከፈትላችሁ፣ የምሁራኖች ጆሮ የሚከፈትላችሁ፣ የባለስልጣን ጆሮ የሚከፈትላቸው፣ የማስመሰል አገልግሎት የሌላቸው፣ የማያስመስሉ፣ ለክርስቶስ የተለዩ ፍጹምና ቅዱሳን የሆኑ እግዚአብሔር በቤቱ ቀብቶ ያስነሳል። አዋጅ አዋጅ ያስነሳል። አዋጅ አዋጅ ያስነሳል። አዋጅ አዋጅ ያስነሳል። ለጌታ ክብር አምጡና ቁጭ በሉ አንድ ጊዜ እስኪ። ወንጌል ንግድህን ሊባርክ ይችላል፣ ለንግድ ግን አይቀርብም። የነገራችሁ የሰማችሁኝ ነው። ንግድህን ሊባርክ ይችላል፣ ትምህርትን ሊባርክ ይችላል፣ ትዳርን ሊባርክ ይችላል፣ ህይወትን ሊባርክ ይችላል። አምናለሁ በእግዚአብሔር ባርኮት። ነገር ግን ወንጌል ለቢዝነስ አይቀርብም። ማን ነው አሜን የሚል ዛሬስ? ማን ነው አሜን የሚል ዛሬ? በነፃ የተቀበልነውን በነፃ የምንሰጥ፣ ይኸውላችሁ፣ በነፃ የተቀበሉትን በነፃ የሚሰጡ የማያሳፍሩ የእግዚአብሔር ባሮች፣ ለወንጌል የጨከኑ ሰዎች፣ በቴክኒክ ያልመጡ፣ በሚዲያ system ያልመጡ፣ በተለያየ ኔትወርክ ያልመጡ፣ በእግዚአብሔር ቅባት የመጡ ኢትዮጵያን ይገዟታል። ሰሜንን ይገዛሉ፣ ደቡብን ይገዛሉ፣ ምስራቅን ይገዛሉ፣ ምዕራብን ይገዛሉ። ኢየሱስ ጌታ ነው። ሃሌሉያ! ልቡ ንጹህ ነው። ሲጀመር ክፉ ሰው ወንጌል መስበክ አያምርበትም። ክፉ ሰው ወንጌል አይመጥነውም። ለሱ የሚመጥነው በወንጌል ተለውጦ፣ በወንጌል ተገርዞ፣ በወንጌል ተጠምቆ የዋህና ንጹህ ሆኖ መለወጥ ነው የሚመጥነው እንጂ ከመሬት ተነስቶ ወንጌል ሰባኪ የሚሆን ማንነት ሊኖረው አይችልም። እግዚአብሔር የእሴይን ልጅ ዳዊትን ትንሹን ብላቴና እግዚአብሔር ቀባልኝ አለው። ለምን ነው ቀባልኝ አለው? ትንሹን፣ ትላልቆቹ እምቢ ስላሉት፣ ትላልቆቹ ስላመጹበት፣ ትላልቆቹ ለእግዚአብሔር ስላልተገዙ። እግዚአብሔር ልንገራችሁ ወገኖቼ፣ ከየትኛውም ዕድሜ ጣራ፣ ከትልቁም በሉ ከትንሹም፣ ከመካከለኛም በሉ፣ ከሀብታሙም በሉ ከደሃም በሉ፣ ከሚታወቅ ከማይታወቅም በሉ፣ ሰው ትልቅ የሚሆነው እግዚአብሔር ሲነካው ብቻ ነው። ማነው አሜን የሚል ዛሬ? እግዚአብሔር የነካ ሰው እሱ ትልቅ ሰው ነው። አሜን ትላላችሁ ወይ ዛሬ? እግዚአብሔር ሲነካ፣ የእግዚአብሔር እጅ ስታርፍበት፣ የእግዚአብሔር መንፈስ ሲሞላ፣ በላዩ ላይ ከተቀመጠው ከእግዚአብሔር ነገር የተነሳ ያ ሰው ትልቅ ይሆናል። ለምን? ትልቁ እግዚአብሔር አብሮ ስለሚኖር ማለት ነው። እግዚአብሔር በብሉይም በሉ በአዲስ ኪዳንም የተጠቀመባቸው ሰዎች ምን አይነት ሰዎች ናቸው ብትሉ የተጠሩ፣ እስኪ የተጠሩ በሉ አንድ ጊዜ። ጥሪ ምን ጊዜም ቢሆን የማይካድ እውነት ነው ወገኖቼ። ወይ ጥሪ ወሳኝ ነገር ነው። እግዚአብሔር ዳዊትን ጠራው፣ ብላቴናውን ፈለገ፣ ከበጎች መካከል ጠራ፣ ቀባ፣ ተጠቀመበት፣ አለቀ በቃ። በሕዝቡ መካከል ቀንበር የበዛበት ሕዝብ ስለነበረ፣ ሸክም የበዛበት ሕዝብ ስለነበረ፣ በብዙ አይነት ጠላት እየተሰደደ የነበረ ሕዝብ ስለነበረ ጠላቱን ጸጥ ለማድረግ ሳኦልን ቀብቶ ነበር። መንገድ ላይ ቀረበት። መንገድ ላይ የማይቀር ብላቴናን አገኘ እግዚአብሔር። በየመንገዱ የማይወድቁ፣ ለአምላካቸው ለእግዚአብሔር የሆነ ስለት የተሳሉ፣ ለልዑል እግዚአብሔር ራሳቸውን የሰጡ፣ ገንዘብ የማያሰናክላቸው፣ ይኸውላችሁ፣ የዘመኑ ስልጣኔ የማያሰናክላቸው ሴቶችና ወንዶች እግዚአብሔር ስለተናገረኝ እነግራችኋለሁ። አምላኬ ስላለኝ እነግራችኋለሁ። ኢትዮጵያ ከተወሰነ ጊዜ በኋላ ታያላችሁ፣ በየተራራ ያሉ ጣዖት ሁሉ የሚጠርጉ የተቀቡ ሰዎች ይነሳሉ። ጣዖቷን የሚነቅሉ፣ አስማቷን የሚነቅሉ፣ ጠንቆሏን የሚነቅሉ፣ ሬባጃጋስ ከመክራድ ደዌዋን የሚነቅሉ፣ አሜን ትላለህ ወይ? ሃሌሉያ። መተቷን የሚነቅሉ እግዚአብሔር ቀብቶ ያስነሳል። ዳዊት ተቀብቶ ስለወጣ ወደ ተጠራበት ቦታ እንዳይደርስ ፈተና ከቤት ጀምሮ ቢከተለውም አልፎ ሄዷል። አልፎ ሄዷል። ኤልያብ እንቅፋት ሆነበት፣ አለፈ። ሳኦል እንቅፋት ሆነበት፣ አለፈ። ሌሎችም እንቅፋት ሆነ፣ አልፎ ሄደ። ምነግራችሁ ነገር ይሄ ነው። በትክክል እግዚአብሔር የቀባ ሰው ሰልፉ ብዙ ነው፣ ግን አልፎ ይሄዳል። መከራው ብዙ ነው፣ ከውስጥም ከውጭም አሜቱ፣ ወሬው፣ ጥላቻው፣ ቅናት፣ ክፋት፣ አትበቃም የሚል ብዙ ነው። ነገር ግን አትቆምም፣ ትሄዳለህ። አሜን ትላለህ። ሃሌሉያ። ጠላት ከመነሻ እዚህ ጋር ሲጮህ አንተ አናቱ ላይ ትደርሳለህ። ኤልያብ እዚህ ጋር ይንጫጫል። ኤልያብ እዚህ ጋር ይንጨረጨራል። ኤልያብ እዚህ ጋር ይሳደባል። ዳዊት ግን ሳኦል ጋር ደርሷል። ኧረ አሜን ሃሌሉያ። አሜን ትላላችሁ ወይ? ዛሬ የተቀባ አይቆምም በሉት። አጠገባችሁ ያለ ሰው እስኪ ማታ ካፖላ ዲያ ሄስከ ደመጀነ ሜዲያ የተቀባ አይቆምም በሉት። በሏ የተቀባ አይቆምም። በሽታ አያስቆመውም። ክፉ ሰዎች አያስቆሙትም። አጋንንት አያስቆሙም። ቅናት አያስቆመውም። አልፎ ይሄዳል። ጩና እስኪ አልቆምም በሉ አንድ ጊዜ። እሄዳለሁ በሉ እስኪ። እጓዛለሁ በሉ እስኪ። እግዚአብሔር የቀባ ሰው በማንም ለምንም ለአንድ አፍታ አይቆምም። ንንገራችሁ፣ የእግዚአብሔር ቅባት እንደውም የምትገለጠው መቼ መሰላችሁ? በመከራ መካከል ወዳጅ ሲከዳ፣ ፊታቸው ሲያዞሩብህ፣ ሲጠቋቆሙብህ፣ ጓሮ ጓሮ ሲያወሩብህ፣ ያን ጊዜ የተለየ ክብር ወደ አንተ መምጣት ይጀምራል። ጠላት ካለ ወገን የሚመስል ይሸሻል፣ ወዳጅ የሚመስል ይሸሻል። ብዙዎች ካንተ ይሸሻሉ። እነሱ ሲሸሹ ሰማያት ወደ አንተ ይመጣል። የእግዚአብሔር ክብር ወደ አንተ ይመጣል። አንደኛ ሊያደርግ ይመጣል። ኧረ አሜን ሃሌሉያ። የተቀባ አይቆምም ብላችሁ ጩ አንድ ጊዜ እስኪ ድገሙና አልቆምም በሉ እንደገና እስኪ። ለጌታ ክብር አምጡና ቁጭ በሉ። ጌታ ያባርካችሁ። ተቀባ ጀመረ። በቃ አንብቡ፣ በግላችሁ አንብቡ። ወዲያው መፍጠን ጀመረ። ወዲያው የሚገርማችሁ ነገር ሳኦል በሽታ ነበረበት ከእግዚአብሔር ሐሳብ በመውጣቱ። ያንን ለመናገረውን ጊዜ የለኝም። አልፎ አልፎ መናፍስቶች ያስጨንቁት ነበር እና ሳኦልን የሚያሳርፍ ሰው ይፈለግ ሲባል ወዲያው ዳዊት መጣ። ሃሌሉያ ሃሌሉያ። እግዚአብሔር ዛሬም ንንገራችሁ ክብሩን ለማንም አይተውም። እና ማንም ይምጣ ሲባል ዳዊት መጣ። ዳዊት ሲመጣ ዝም ብሎ በገና መደርደር ጀመረ። አጋንንትን ውጣ አላለም። ዘማሪ ነው የተቀባ፣ ለየት ያለ የእግዚአብሔር grace በላዩ ላይ የተቀመጠ፣ ለኳስከ ሃሌሉያ። የዘመረ ያለ መንፈስ ከሱ ይሄን ነበር፣ ክፉ ከሱ ይሄን ነበረ። ሳኦልን አስደስቶ ነበረ። ከዛ በኋላ ቀጠለ። እስራኤልን እግዚአብሔር በእጁ አሳልፎ ሰጠ። የተወደዳችሁ የእግዚአብሔር ሰዎች፣ አንድ እውነት የሚነግራችሁ ነገር ቢኖር አገልግሎት ወይ ደግሞ መጠራት ወይ ደግሞ በእንዲህ አይነት መንገድ እድል አግኝቶ መሾም ለሚገባ ሰው ሹመት አይደለም። ይሄ ጥሪ ለሚያውቀው ሰው ሹመት ሳይሆን ከባድ ኃላፊነት እንደሆነ ያውቃል። ምን ነው ታውቃላችሁ? እግዚአብሔር አምላክ ሳኦልን ስጠራ በርስቱ ላይ አለቃ ትሆን ዘንድ አሏል። በምን ላይ? በርስቱ ላይ ምን ትሆን ዘንድ አለ? አለቃ ምን ትሆን ዘንድ? ትሆን ዘንድ፣ ህዝቡን ከጠላቶቻቸው እጅ ታሳርፋቸው ዘንድ። መጠራት ማለት የህዝቡን ጠላት ከህዝቡ ጠላት ጋር መዋጋት ማለት ነው። መቀባት ማለት፣ መጠራት ማለት በራሱ ከህዝቡ ጠላት ጋር ህዝቡን እረፍት የነሳውን፣ ህዝቡ ሰላም የነሳውን፣ ህዝቡን የሚዋጋውን፣ ህዝቡን የሚያስጨንቀውን ማሳረፍ ማለት ነው። ያንን ለማድረግ ደግሞ መዋጋት ግድ ነው ማለት ነው። መዋጋት ማለት መዘመር ማለት አይደለም። መዋጋት ጦርነት ጦርነት ነው። ሌላ ትርጉም አይኖርም። ሰይፍ ልትይዝ ትችላለህ። ሰይፍ ይዞብህ ይመጣሉ። መጣልም መውደቅ አለ። እኔ ወታደር ነኝ። በወታደርነት ህይወት አልፌ ያለሁኝ ጥዬም አውቃለሁ፣ ወድቄም አውቃለሁ። ከልቤ ነው የምነግራችሁ። ጥይት በደረቴ ገብቶ በጀርባ የወጣ ሰው ነኝ። ዛሬ በእግዚአብሔር ምሕረት እዚህ የቆምኩት ብዙ ታሪክ የማቅ ሰው ነኝ። በሙታን መካከል እግዚአብሔር ሕይወት ሰጥቶኝ በሕይወት ያኖረኝ ሰው ነኝ። ጦርነት ቀልድ አይደለም። እኛ እንደምንለው ቀልድ አይደለም። ተመልከቱቶችና ወንድሞቼ፣ ዳዊትን እግዚአብሔር ስጠራው ምን ብሎ ተናገረ? አንበሳና ድብ አለ። ለሳኦል ስናገር ማለት ነው። ለሳኦል ስናገር አንተ ትንሽ ብላቴና ነህ፣ አትችልም መዋጋ። እሱ ጦር ይዞ ነው የሚመጣ፣ ቀስት ይዞ ይመጣል፣ ከልጅነቱ ጦረኛ ነው ብሎ ስናገረው ዳዊት እንደዚህ አለ። ለሳኦል የመለሰለት ስማ አለው፣ እኔ በልጅነቴ የአባቴን በግ ጠባቂ ነኝ፣ በጎች እጠብቃለሁ አለ። አንበሳና ድብ ይመጣል አለ። ምን ሊያደርግ? በጎችን ሊወስዱ ይመጣሉ አለ። በተነሳብኝ ጊዜ አለ። ይህ ነው የአገልጋይ ተስፋ። ይኸውላችሁ የአገልጋይ ተስፋ ምን እንደምትሉ አቅም አይኖርም፣ ጉልበት አይኖርም፣ ግን ድንገት መጥቶ የሚነሳብህ አለ። ድንገት መጥቶ ብድግ የሚያደርግ አለ። ድንገት መልክን የሚቀይር አለ። በተነሳብኝ ጊዜ አለ አንበሳውን ጎሮሮ ምን አደርጋለሁ? አንቅና በጎቼ ምን አደርጋለሁ አለ፣ አስተፋ ነበር አለ። እረኝነት ማለት በጎችን ማስተፋት ነው። አሜን በለስ እስኪ ጯችሁ አሜን በሉ። ዛሬ በበጎች ላይ መሰልጠን አይደለም። በበጎች ላይ አለቃ መሆንም አይመስለኝም። ለኔ ትልቅ አደራ እዛ ጋ ነው። በጎችን ያስጨነቀ በሽታ፣ በጎችን ያስጨነቀ ጉስቁልና፣ በጎችን ያስጨነቀ የተለያየ መተት ከሱ ጋር መጋፈጥ ማለት ነው። ከነሱ ጋር ከጠላት ጋር ተጋፍጠ እነሱን ማሳረፍ ነበር። እረኝነቴ ይሄ ነው አለ ዳዊት። እጋፈጣለሁ፣ በጎችን አስጥላለሁ አለ። እንግዳውስ ከአንበሳና ከድብ እጅ ያስጣለኝ። አሜን በሉ አንድ ጊዜስ። ኧረ አሜን ሃሌሉያ። የልጅነቴ አምላክ ከዚህ ካልተገረዘ ፍልስጤማዊ እጅ ዛሬ ያድነኛል አለ። ማነው አሜን የምልህ ዛሬ? የተቀባ ይዋጋል፣ ያሸንፋል በሉት። አጠገባችሁ ነካ አድርጉና የተቀባ ሰው ይዋጋል፣ ያሸንፋል። አሜን። ተዋግቶ ሳያሸንፍ አይመለስም። ምርኮ ሳይዝ አይመለስም። ጥሩ ነው ማለት ጥሩ ደስ ይላል። እንደዚህ በእንዲህ አይነት መንገድ እኔም ወንጌላዊ የተባልኩለት እንደው በቃ ምድርና ሞላን የተቆጣጠርኩ መስሎኝ ነበር። ሙሉ ወንጌል ስትሾመኝ ወንጌላዊነት ለወንጌልነት ስንሾም ተወሰነ አገልጋዮች እነ ያሬድ ጥላሁን ሌሎችም ወንጌሎች አብረን ነበርና ስጸለይልን በቃ ነገር ሁሉ እንትን ያለ ወንድሜ ወደማታውቀው ጦርነት መግባት ነው። መቀባት ማለት ወደማታውቀው ጠላት መሄድ ማለት ነው። ኃላፊነት መውሰድ ማለት ከማታውቀው ጠላት ጋራ ውጊያ ለመቀጠል መሄድ ማለት ነው። ፌስቡኩ እንደሚያምር እንዳይመስል። ፌስቡክ ላይ ፎቶ ቁጭ አድርገህ ምናምን አሪፍ ሱፍ ለብሰ እንደ እኔ ወይም እንደተባለው ለብሰ የሆነ ነገር እንደዚህ የካህን ልብስ ለብሰ በፌስቡክ ላይ ስትታይ ያምራል።
ወይ ደግሞ እንደ ቄስ መስቀል እንዲያንጠልጥለው በጣም ያምራል፣ ደስ ይላል። ግን እሱ አይደለም ጉዳዩ። ጉዳዩ ነገር ይሄ ነው ወንድሞቼ፣ ወይ ስለ በጎቹ ራሱን አሳልፎ የሚሰጥ ማነው? አሜን የምለ ዛሬስ? ማነው አሜን የምለ ዛሬስ? ኢየሱስ እንደዚህ አለ፣ መልካም እረኛ እኔ ነኝ አለ። ስለ በጎቼ ነፍሴ ምን አደርጋለሁ አለ? አኖራለሁ አለ። ለአገልግሎት መጠራት ማለት ወይ ደግሞ በእንደዚህ አይነት መንገድ በእግዚአብሔር ፊት ቃል ኪዳን መግባት ማለት ከባድ ኃላፊነት መቀበል ማለት ነው። ሰው የአገልጋዩ ትምክህት ምንድን ነው? የአገልጋዩ መመካ ምንድን ነው ካላችሁ፣ የአገልጋይ መመካው የጠራኝ እግዚአብሔር በየትኛውም ዘመን ከኔ ጋራ ይሆናል ብሎ ማመኑ ነው። ጳውሎስ እንደተናገረ ኃይልን በሚሰጠኝ፣ አሜን በሏ። ሃሌሉያ፣ አሜን ትላላችሁ ወይ? ኃይልን በሚሰጠኝ በማን? በክርስቶስ ኢየሱስ ሁሉን እችላለሁ። ይህም ቦታ ላልተጠራው ሰው አልመኘውም። I'm sorry፣ አልመኝላችሁም። ዛሬ እዚህ ጋር ያላችሁ ወንድሞችም ጥሪ ካልመጣና የሆነ ሰው ገፋፍቶ ከሆነ ልብስ አስቀምጠህ ሂድ ጌታ፣ አትችለውም፣ አትችልም። አንዲት አሜት ከእረኝነት ነቅላ ነው የምትለው። ነቅለ እንድትሄድ አንዲት አሜት፣ አንድ challenge፣ አንዲት ሆነ challenge ስትመጣ ጥሎ የሚሄዱ፣ ወዲያው resign የሚያደርጉ እነማን ናቸው? ያልተጠሩ። ምን አይቶ የመጡ? ፎቶ አይቶ የመጡ፣ ምን ከረባታችን ያዩ፣ እግዚአብሔር ለጠራቸው ሰዎች መከታ ሲሆን ያዩ ሰዎች ተመኝቶ የመጡ እንጂ ተጠርቶ የመጡ። የተጠራ ሰው እስከ መጨረሻ ይጸናል። እስከ መጨረሻ ድረስ ከጠላት ጋር ይፋለማል። የክርስቶስን ቤት አሳልፎ አይሰጥም። የክርስቶስን ምስጢር አሳልፎ አይሰጥም። አካሉን አሳልፎ አይሰጥም። ስለ እግዚአብሔር ቤት ዋጋ ይከፍላል። ያልተጠራ ግን ካለ ኮሽ ሲባል የ resign ደብዳቤ መጻፍ ይጀምራል። ምን ፈለጥ ደግሞ አለ በዚህ ጊዜ፣ ራእዬን ጨርሻለሁ ይላል። አጠገብ ያለውን ሰው የኮንትራት ራእይ የለውም እግዚአብሔር በለው። ነካ አድርግና አጠገብስ፣ አይ እዚህ ጋር ነቅነቅ አድርግና በለው፣ የኮንትራት ጊዜያዊ ወታደራዊ አስተዳደር በእግዚአብሔር ቤት የለም በለው። ነካ አድርግና አጠገብ ያለው የለም፣ በቃ የለም። የእድሜ ልክ ነው። እስኪ ጩና ከኔ ጋር አገልግሎት በሉ፣ የእድሜ ልክ ነው በሉስ። ማነው አሜን የምለ ዛሬስ? ዳዊት ለተቀባ ሕዝብ እስከ መጨረሻው ድረስ እረኛ ነበረ። እስከ መጨረሻው ድረስ ፍልስጤማኖች ቢዋጉት፣ ከውስጥ ጠላት ቢመጣ፣ ከውጭ ጠላት ቢመጣ፣ እስከ መጨረሻው ድረስ እድሜውን እስኪጨርስ፣ ሰለሞንን እስኪተካ ድረስ እረኛቸው ነበረ። ጥሏቸው አልሄድም። እዚህ ጋር ልጨርስና የተቀባ አይቆምም በሉ። ጩሁና አንድ ጊዜ እስኪ ድገሙ። የተቀባ አይቆምም በሉ አንድ ጊዜ እስኪ። እህቶቼና ወንድሞቼ፣ የመቀባት ምልክት ምንድን ነው የምለውን ትንሽ ነገር ላወራ። መቼስ እንደቆየ ሰው የመቀባት ምልክት ምንድን ነው ካላችሁ፣ አንደኛ የእግዚአብሔር መንፈስ በዛ ሰው ላይ በኃይል መምጣት መቻሉ። ማን ነው አሜን የሚለው ዛሬስ? የማን መንፈስ አልኳችሁ? የእግዚአብሔር መንፈስ። ለምሳሌ ስለ ዳዊት እናንብብ። ሁላችሁ መጽሐፋችሁን ግለጡና እዚሁ 16 ላይ አብረን ማንበብ እንችላለን። ኢየሱስ ክርስቶስ ያድናል።
ልኮም አስመጣ። እርሱም ቀይ፣ ዓይኑም የተዋበ፣ መልኩም ያማረ ነበር። እግዚአብሔር ይህ ነውና ተነስተህ ቅባ አለው። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔር መንፈስ ከዛ ቀን ጀምሮ በዳዊት ላይ በኃይል መጣ። ከዛች ቀን ጀምሮ፣ ከምን ጀምሮ? ከተቀባበት ቀን ጀምሮ። የምን መንፈስ? የእግዚአብሔር መንፈስ በምን? በኃይል በሱ ላይ መጣ። እንደገና እዩ የምትመለከቱ ተመሳሳይ ነው። ሳኦል የምትመለከቱ ተመሳሳይ ነው። እግዚአብሔር የቀባቸው ሰዎች ሁሉ ስትመለከቱ ቅባቱ ሲፈስባቸው ቅባቱን ተከትሎ የእግዚአብሔር መንፈስ በኃይል ያርፍባቸዋል። ሰዎች እግዚአብሔር አምላክ የቀባቸው ያገልግሉ ብለን ስንጮህ የእግዚአብሔር መንፈስ ስፈልግ የሚመጣባቸው ስፈልግ ደግሞ የሚሄድ አይነት ሰዎች መምጣት የለባቸውም። 24 ሰዓት በላቸው ላይ የተቀመጠ አሜን በለኝስ። ማነው አሜን የምለ ዛሬስ? እንቆቅልሽን የሚፈታ የእግዚአብሔር ቅባት አሜን ትላላችሁ ወይ? የማይበርዱ የማይቀዘቅዙ challenge ሊኖር ይችላል፣ የተለያዩ ነገር ሊኖር ይችላል። ቅባቱ ግን የማይወሰድባቸው፣ እጆቻቸውን ቢጭኑ ደዌኖች የሚፈውሱ፣ ቢያስተምሩ ወገኖቼ ከሆነ ጭቃ ውስጥ የሚያወጡ፣ አረ አሜን ትላላችሁ ወይ? ዛሬ አይን የሚከፍቱ የክብር መንፈስ። አንድ ሰው እግዚአብሔር እንደጠራ የምታውቁ የእግዚአብሔር ሕልውና ሁሌም አብሮ አለ። ሁሌም የማይለመድ የእግዚአብሔር ጸጋ አብሮ አለ። እኔ ዛሬ እጸልያለሁ ለነዚህ ወንድሞቼም እዚህ ጉባኤም ላላችሁ የማይጠፋ የእግዚአብሔር ሕልውና በላችሁ ላይ ይቀመጥ። ዛሬ አሜን በሉ። ይቀመጥ በላችሁ ላይ። የመጣ የሚሄድ ሳይሆን አብሮ የሚኖር አይን የሚከፍት የእግዚአብሔር መንፈስ፣ ጾም ጸሎት ስታበዛ የሚመጣ፣ ጸሎት ስታቆም ደግሞ የሚሄድ ቅባት ሳይሆን ላይባ ሃሌሉያ፣ ሁሌ አብሮ የሚኖር፣ አብሮ የሚወጣ፣ አብሮ የሚገባ የአምላኬ ቅባት በላችሁ ላይ ይቀመጥ። አንድ ሰው እንደተጠራ የምታውቁ ሁሌ መልእክተኛ ነው። ሁሌ መልእክተኛ ነው። ለምንድን ነው? ህይወቱን የሰጠው ለዛ ጌታ ስለሆነ፣ ህይወቱን የእግዚአብሔር መንፈስ ስለተቆጣጠረ። አሜን ትላላችሁ ወይ? ሰዎች ደግሞ የእግዚአብሔር ቅባት በላቸው ላይ ወይም መንፈስ ካልተቀመጠ አገልግሎት የሚባለው ነገር ለነሱ ተረት ነው የሚሆነው። ነፍሳቶች አይ ለምሳሌ ጴጥሮስን ተመልከቱ። አንዴ በሰበከው 3000 ገቢ ሆነ። አሜን ነው ወይ? ተመልከቱ ፊልጶስን ወደ ሰማርያ ሄደ፣ የምድሪቷን ጠንቋይ ነቀለ በአንድ ጊዜ። ኃይል ከሱ ጋር ነበር። ስንቶቻችሁ የጌታን ኃይል ትፈልጋላችሁ? ዛሬ ኃይል ትፈልጋላችሁ? ቀኛችሁን አንሱ። ኃይል ትፈልጋላችሁ? እኔ የክርስቶስ አምባሳደር ነኝ። አምኜ በትክክል እናገራለሁ። እዚህ ያስቆመኝ እኔ ብርታት አይደለም። እዚህ ያስቆመኝ የእግዚአብሔር መልእክተኛ መሆኔ ነው። ለእናንተም ዛሬ መልእክት አለኝ። ሁሌ የማይጠፋ የእግዚአብሔር ቅባት፣ የእግዚአብሔር እሳት በላችሁ ላይ ዛሬ ሁለት እጥፍ ይሁንላችሁ። ሁለት እጥፍ ይሁንላችሁ። ራሳችሁን የሚያረሰርስ፣ ውስጣችሁን የሚያረሰርስ፣ አብራችሁ የሚወጣ፣ አብራችሁ የሚገባ፣ ራስከ ደመጃነ ሂላ ቦራ፣ ድርቀትን የሚያስወግድ፣ ፍርሃትን የሚያስወግድ፣ በሽታን የሚያስወግድ የእግዚአብሔር ቅባት በላችሁ ላይ ይውረድ። ሴቶች በላችሁ ላይ ይውረድ። ወንዶች በላችሁ ላይ ይውረድ። የጌታ እሳት በላችሁ ላይ ይውረድ። ጩና እስኪ አሜን በሉ። ሃሌሉያ። ጩና የማይጠፋ እሳት በሉ። ድገሙ እስኪ። የሰማይ እሳት ዛሬ በሉ ለኔ ይሆናል በሉ። እስኪ ዛሬ አልቀዘቅዝም በሉ፣ አልበርድም በሉ፣ ኃይልም በሚሰጠኝ በሉ በክርስቶስ ኢየሱስ ሁሉን እችላለሁ በሉ። እስኪ አሜን በሉ። ሃሌሉያ። የተቀባ ሰው እኔ የተቀባው ነኝ ብሎ አይፎክርም፣ አያወራም። ሌላ ምልክቱን እንገራችሁ። እግዚአብሔር የቀባቸውና የጠራቸው ሰዎች እኔ እኮ የተጠራው ነኝ አይልም። መጠራቱን የምናገር መድረኩ ነው። መድረኩ ይለያል። ማነው አሜን የሚል ዛሬስ? አክብረኝ የተቀባው ነኝ አይልም። እግዚአብሔር የቀባ ሰው አይልም። ያልተቀባ ነው እንደውም አክብረኝ የተቀባው ነኝ የሚል። የተቀቡ ሰዎች የክብር ችግር የለባቸውም። ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? የክብር ችግር የለባቸውም። የተቀቡ ሰዎች እንደውም ልንገራችሁ ወገኖቼ ወይ የእግዚአብሔርን ክብር እንዳልወስድ ብሎ 10 ጊዜ ንስሐ ገባሉ። የተቀቡ ሰዎች ከሰው ክብር አይፈልጉም። ትውልድ አከበራቸው አላከበራቸው፣ ምድር ተቀበለቻቸው አልተቀበለቻቸው፣ እነሱ በሕይወታቸው ዘመን ለእግዚአብሔር ታማኝ አገልጋይ ነኝ ወይ ብሎ ማሰባቸው ብቻ ነው። የሚገባኝን ነገር ማድረግ አድርጋለሁ ብሎ ነው የሚኖሩት። ያልተቀቡ ሰዎች ናቸው ሁልጊዜ አክብሩኝ ብሎ ሰው የሚያስጨንቁት። ፊትሽ ለነቢይ የሚሆን ነቢይ ፊት አይደለም የሚሉት። ለትንቢት የሚሆን ፊት የለም ይላል። እንዲህ ብሎ ነገር የለም። ይሄ fake ነው። Fake የሆነ ትንቢቶች የተገለበጡ ይሁኑ ዛሬ። እውነቴን ነው የምነግራችሁ። እኔ ከማንም ጋር አይደለም ችግር ያለኝ። ችግር አለኝ ከመንፈሱ ጋራ ነው፣ ከሰዎች ጋር አይደለም ያለኝ። እህቶችና ወንድሞቼ ከላይ የሚመጣ ይላል ከሁሉ በላይ ነው ይላል። የእግዚአብሔር መንፈስ ከላይ ከመጣ ነቢይ መሆንን ወይ ሐዋርያ መሆንን ወይ ምን መሆንን ይታወቃል። በቃ ይታወቃል። ወገኖቼ ወይ ደጋግፎ የሚገልጠን የሰው ኃይል ሳይሆን ቀብቶ የሚያወጣን የእግዚአብሔር ቅባት ዛሬ በዚህ ቤተ ክርስቲያን ላይ እውነቴን ነው የምነግራችሁ ያው ጌታ ምስክር ነው። ዛሬ የሆነ ነገር ይሆናል። ዛሬ የሆኑ ሰዎች የሆነ ነገር ተቀብቶ ይወጣሉ። ዛሬ በእውነት እነግራችኋለሁ፣ በመላምት አይደለም እነግራችሁ። አንድ ትውልድ አለ በልዩ ኃይል፣ የንስር ኃይል፣ የክብር ኃይል በላቸው ላይ የሚቀመጥ፣ ዘንዶን እየረገጡ የሚሄዱ፣ መተትን እየረገጡ የሚሄዱ፣ አስማትን እየረገጡ የሚሄዱ እግዚአብሔር አምላክ በኢትዮጵያ ያስነሳል። ኧረ አሜን ሃሌሉያ። እስኪ የእግዚአብሔር መንፈስ በሉ ጩና በእኔ ላይ ነው በሉ። እስኪ ለድሆች በሉን የምስራች እሰብክ ዘንድ እግዚአብሔር ቀብቶኛልና ይላል። ቅባት የሚመጣው ሌላው ዓላማ ለምን ነው ታውቃላችሁ? ወንጌል እንዲሰበክ ነው። ከኔ ይልቅ ወንጌል ላልዳነው የመዳን ወንጌል፣ ላልተፈወሰው የፈውስ ቃል ማካፈል ነው ወንጌል ማለት ወይ ቅባት ማለት ወይ ጥሪ ማለት። እውነተኛውን ቅባት ታውቁ ዘንድ እግዚአብሔር ዓይናችሁን ይክፈት። ማነው አሜን የሚለው ዛሬስ? በእኛ ምድር በጣም የምታጀብ፣ በጣም የሆነ ነገር የምል ሁልጊዜ በ mind ኣችን ላይ እሱ ትልቅ ነው ለኛ። ስንት እግዚአብሔር አምላክ የምናገርባቸው ብቻቸውን የሚወጡ፣ ብቻቸውን የሚገቡ፣ በወጡበት በገቡበት ስፍራ ሁሉ መድኃኒት የሚሆኑ፣ እረፍት የሚሆኑ ሰዎች አሉ። እኔ እናንተም ታላችሁ፣ እኔም አለው። በዚህ ምድር ላይ አንድ የሆነ መንፈስ አለ፣ የሆነ ግብዝ መንፈስ አለ። እግዚአብሔር ጉቶን ስነቅል ታላችሁ። ወይ ባንተ ይነቅላል፣ አሜን ትላላችሁ ወይ? ወይ በእናንተ ይጀምራል፣ አሜን ትላላችሁ። እዚህ አካባቢ ራሱ አሁን የማየው የእግዚአብሔር መንፈስ ረስከ ተመቸነ መክረዲያ እጅግ በጣም አስቸጋሪ ጠንቋይ፣ መተተኛ፣ አስማተኛ፣ የሚፎክር ዛቸኛ እግዚአብሔር አምላክ አሁን ይገለብጠዋል፣ ያፈርሰዋል። ይፈርሳል፣ ይፈርሳል፣ ይፈርሳል። አንድ መንፈስ አለ እዚህ አካባቢ ራቅ ብሎ የሆነ መንፈስ አለ። የወጣቶችን አእምሮ የያዘ፣ የወጣቶችን ልብ የያዘ፣ ሰዎችን የሚያስፈራራ፣ ጥቁር በጎችን የሚያርድ፣ የሚመለክ፣ በጣም የሚፈራ፣ ለረጅም ዘመን ቆየ። አምላኬ ዛሬ ቤቱን መጥቶታል። መታው የዘላለም አምላክ፣ መታው የእስራኤል ቅዱስ፣ መታው የያዕቆብ አምላክ፣ መታው ሁሉን የሚችል አምላክ፣ መታው አልፋና ኦሜጋ ኢየሱስ ያድናል።
ትሰማላችሁ፣ ትሰማላችሁ። እሳት ወጥቷል ከዚህ ቤት። ሰይፍ ተወርውሯል ከዚህ ቤት። ዳመና ሄዷል ከዚህ ቤት። የጠንቋዮች ጉባኤ ዛሬ ተበተነ። በዚህ አካባቢ ዛሬ ተበተነ። ገዳይ መንፈስ ዛሬ ተገደለ። የክፋት ኃይል ዛሬ ተጠረገ። እግሮቻቸው የተያዙ፣ ወደዚህ መምጣት ያቃታቸው፣ በይሉኝታ የተያዙ የብዙ ነፍሳት እግር እግዚአብሔር ስፈታ እያየው ነው አሉት። እስኪ አሜን በሉ። ሃሌሉያ። የሚገርም ነገር ነው። በጣም የሚመለክ ሌላኛ ነው ደግሞ በጣም የሚመለክ፣ እህቶችና ወንድሞቼ፣ በጣም የሚመለክ ሾጎሌ በሚባለው ማርጃ ግራቫስ አንድ በጣም ያረጀ፣ ብዙ ትውልዶችን የገደለ፣ አስከሬንም በጓሮ የቀበረ፣ ለብዙዎች የውላችሁ የመቀሰፍ ምክንያት የሆነ አንድ ጠንቋይ አለ። ከልጅ ወደ ልጅ፣ ከልጅ ወደ ልጅ እየተላለፈ እዚህ የደረሰ፣ እግዚአብሔር ዛሬ ጉቶውን ነቀልኩ ይላል። ጉቶ ተነቀለ ይላል። ጩኽና አሜን በል። ሃሌሉያ። ስሩ ተነቀለ ይላል ጌታ። እስኪ አሜን ሃሌሉያ። ይህንን ዜና ትሰማላችሁ። ከዚህ ጋር ሳወራ አንድ ነገር ነው አላችሁ። እዚህ ጉባኤ መካከል እግዚአብሔርን አገለግላለሁ ብላችሁ አስባችሁ እንኳን የማታውቁ፣ በፍጹም መዳናችሁ እንኳን የገረማችሁ አላችሁ። ግን እግዚአብሔር ዛሬ ጥሪ ያደረገላችሁ እግረ መንገዳችሁ መጥታችሁ ሊሆን ይችላል። ሳኦል አህያ ለመፈለግ ሄዶ ተቀብቶ እንደወጣ እግዚአብሔር ዛሬ የሆነ ቅባት በላችሁ ላይ ያፈሳል። ራእይ የሚያይ ትውልድ ዛሬ ይቀባል። ዛሬ የፈውስ ጸጋ ያላቸው ሰዎች ይነሳሉ። ዛሬ ትንቢት የሚናገሩ ይነሳሉ። ዛሬ ወንጌል ሰባኮች ይነሳሉ። እግዚአብሔር ይቀባል ብላችሁ ጩኹ እስከ አንድ ጊዜ። እግዚአብሔር ይቀባል። በል ድገም እስከ እግዚአብሔር ይቀባል። የተቀቡ
ሰዎች መድረኩን ይይዛሉ። አሜን በለ ዛሬ። መድረኩ በጽዮላችሁ ባልተቀባ ሰዎች አይያዙ፣ ወይ ደግሞ ምን ማለት ባልተጠሩ ሰዎች፣ እግዚአብሔር ባልጠራቸው ሰዎች፣ እግዚአብሔር ባልሾማቸው ሰዎች ከእንግዲህ በኋላ የእግዚአብሔር መድረክ አትያዝም። የእግዚአብሔር መድረክ በተጠሩ ሰዎች ይያዛል። ምንጭ ከዚህ ይፈልቃል። በረከት ከዚህ ይፈልቃል። ድገሙና አሜን በሉ። ዛሬስ እስኪ አሜን በሉ። ሃሌሉያ። ሁለተኛ የተቀባ ሰው ሁልጊዜ የጊዜ ቃል አለው። የምን ቃል አለው አልኳችሁ? የምን ቃል? በየጊዜው የጊዜ ቃል፣ የ season ቃል አለው። ምን እናገራል ብሎ አይጨነቅም። ቃል ይዞ ይወጣል። አብሮ እግዚአብሔር ይወጣል። እግዚአብሔር በእንደዚህ አይነት ዘመን ሰዎችን ይባርካል። ሶስተኛ ነግራችኋለሁ። የተቀቡ ሰዎች ድንቅና ምልክት ይከተላቸዋል። ሽባን ማስነሳት፣ ዕውር ማብራት፣ ደንቆሮ ማስነሳት፣ ሌላም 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 ነገር ለነሱ በጣም ቀላል ነገር ነው። የሚሰሩ እነሱ ሳይሆን መንፈስ ቅዱስ በእነሱ ስለሚሰራ። የሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔርም ላለለም የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እሱም በዲያብሎስ የተገዙትን ሁሉ እየፈወሰ ዞረ። ማን ከሱ ጋር ነበረና? እግዚአብሔርም ከሱ ጋር ነበረና ይላል።
ልጨርስ። የተወደዳችሁ የእግዚአብሔር አገልጋዮች፣ መጠራት ትልቅ ነገር ነው። እግዚአብሔር እንደጠራችሁ አውቃችሁ ሕይወታችሁን ለጌታ መስጠታችሁ በጣም ትልቅ ነገር ነው። ግን አንድ ነገር ልንገራችሁ፣ የእናንተ ሹመትም ይሁን የእናንተም ሽልማት ቢሆን የስራችሁ ውጤት ነገ በእግዚአብሔር እጅ ታገኛላችሁ። አገልግሎት ማለት ወይ ደግሞ መለየት ማለት አደራ መቀበል ማለት ነው። መለየት ለአገልግሎት ማለት ክዳን መግባት ነው። ቃል ክዳን መግባት ነው። ልክ ባል ለሚስቱ እንደሚገባ ቃል ኪዳን፣ ሚስት ለባሏ እንደምትገባ ቃል ኪዳን፣ በማግኘት፣ በማጣት፣ በምቾት፣ በአዘን፣ በየትኛውም ጊዜ ይህንን እግዚአብሔርን በታማኝነት አገለግላለሁ ብሎ ቃል መግባት ነው። በሌላ በኩል ደግሞ ከእግዚአብሔር ዘንድ አደራ መቀበል ነው ከበጎቹ። እግዚአብሔር ጠርቷችኋል። እግዚአብሔር አምላክ ወደዚህ ካመጣችሁ አሁን ያልኳችሁ ነገር ሁሉ ይሆንባችኋል። እስከ መጨረሻ የጸና እሱ ምን ይሆናል? መልሱ፣ ድምጻችሁን ከፍ አድርጉና እስከ መጨረሻ የጸና እርሱ ይድናል። አንዳንድ ጊዜ አገልግሎት ቶሎ ፍሬያችሁን ላታገኙ ትችላላችሁ። ቶሎ በሰው ልብ ውስጥ ላትገቡ ትችላላችሁ። አንዳንድ ጊዜ ሰው ሰውን ከሰው ጋር ስለሚያወዳድር ምናልባት senior ፓስተራችሁን ሰው እንደሚቀበል እናንተን ላይቀበል ይችላል። እውነቱን ነው የምነግራችሁ። ተቀባይነትን የምታገኙ የፍሬያችሁን ያህል ነው። እግዚአብሔር አብሯችሁ ከቆመ፣ እግዚአብሔር ከእናንተ ጋር ከሰራ፣ በፍሬያችሁ ታማኞች ከሆናችሁ፣ ፊቱን ከፈለጋችሁ፣ ከሱ ጋር ተጣብቃችሁ ከቀራችሁ፣ እመኑኝ እግዚአብሔር ይህችን አጥቢያ ብቻ አይደለም ምድሪቷን አሳልፎ ይሰጣችኋል። የእናንተ ደሞዝ ቤተ ክርስቲያን የምሰጣችሁ ቀለብ አይደለም። ነገ ከክርስቶስ የምትቀበሉት አክሊላችሁ ነው። ማነው አሜን ለምለ ዛሬስ መኪና መንዳት፣ ጥሩ ሱፍ መልበስ፣ ሌላም ሌላም ነገሮች ያስቀና ይሆናል። ልንገራችሁ፣ እንዲህም ያልሆኑ ሰዎች እንደኔ ይለብሳሉ። እንዲህም ያልሆኑ ሰዎች ከኔ የተሻለ መኪና ይነዳሉ። በመጨረሻ እዚህ ያላችሁ የእግዚአብሔር ሕዝብ ወደ ክርስቶስ የመጠጋት ዘመን ይሆንላችሁ። ጸጋ ትፈልጋላችሁ? በቤታችሁ አለ። ማን አለ? ኢየሱስ ካለ ምን አለ? ጸጋ አለ። የመንበርከክ ዘመን ይሆንላችሁ። የመጸለይ ዘመን ይሆንላችሁ። የመቀደስ ዘመን ይሆንላችሁ። የመታዘዝ ዘመን ይሆንላችሁ። ከቤተ ክርስቲያናችሁ ጋር የመጣበቅ ዘመን ይሆንላችሁ። የመስማት ዘመን ይሆንላችሁ። እግዚአብሔር ገና ብዙ ተአምራት ያሳየናል። ይህ ነውና አለ፣ ተነስተህ ምን አድርግ አለ? ቀባው። ወዳችኋለሁ። ተባረኩ።